በ2012 ዓ.ም በመጀመሪያው ዙር የመስኖ ልማት ከ19 ሚሊዮን ቶን በላይ ምርት ለማግኘት ታቅዶ የተሰራ መሆኑን የግብርና ሚኒስቴር አስታውቋል። ከመስኖ ልማት ስራው ጋር ተያይዞ ያለውን አሃዛዊ መረጃ ሊሰጠን ደግሞ እዚህ ስቱዲዮ ሰለሞን አበጋዝ አለ። ሰለሞን፣ መቀጠል ትችላል።
አመሰግናለሁ ተመስገን። በሀገራችን በ13 ሚሊዮን በላይ የሚሆን ሄክታር መሬት የሚሆን በመኸርም በእርሻ በእንደዚሁም ደግሞ በበልግና ተጨማሪ ደግሞ በመስኖ ይለማል ተብሎ ነው የሚታሰበው። ከዚህ ውስጥ ግን የመስኖ ልማት የ2012 ዓመተ ምህረቱን በተለይ የመጀመሪያ ዙር ምን ያክል እየታረሰ ነው ያለው፣ ምን አይነት እቅዶች ታቅደዋል የሚለውን እንመለከታለን። እንግዲህ የመስኖ ልማት ከታህሳስ ጀምሮ እስከ የካቲት ወር ባሉት 3 ወራቶች እንዲሁም ደግሞ እስከ መጋቢት ድረስ የሚቆይ ነው። በተለይ እቅዱን ስንመለከት 790 ሺህ ሄክታር መሬት የሚሆን ይለማል ተብሎ ነው በግብርና ሚኒስቴር ያገኘነው መረጃ የሚያመለክተው። ነገር ግን ክልሎች በየራሳቸው እቅድን አውጥተዋል። እንግዲህ እሱን እቅድ እንመልከት። የክልሉን እቅድ ስንመለከት በዋነኝነት ወደ 1.32 ሚሊዮን የሚሆነውን ሄክታር መሬት እናለማለን ብለው ነው እንግዲህ ከዚህ ከ790 ሺህ ሄክታር መሬቱ ከዛ በላይ ያለፈውን በራሳቸው በተለያዩ የውሃ አማራጮች አልምተን እናደርሳለን ያሉት 1.32 ሚሊዮን ሄክታር መሬቱን ነው። ከዚህ መካከል ግን እስካሁን ወደ 1.19 ሚሊዮን ሄክታር መሬቱ መታረሱን ነው ያገኘነው መረጃ የሚያመለክተው። ከዚህ ውስጥ ግን ወደ 1 ሚሊዮን የሚጠጋው ደግሞ በዋነኝነት በተለያዩ የአትክልትና ፍራፍሬ እንዲሁም ደግሞ በሰብል አይነቶች እንደዚሁ መዘራታቸውንና ማሳው መሸፈኑን ያገኘናቸው መረጃዎች ያመለክታሉ። ከዚህ ባለፈ ግን አርሶ አደሩ እንዴት ነው፣ ምን ያክል ተጠቃሚ አርሶ አደር ያለው የሚለውን ደግሞ እንመልከት። እንግዲህ በዋነኝነት 3.2 ሚሊዮን የሚሆኑ አባወራዎች እንዲሁም ደግሞ 1.5 ሚሊዮን የሚሆኑ እማወራዎች በድምሩ ከ4.7 ሚሊዮን በላይ የሚሆኑ አርሶ አደሮች በዚህ የመስኖ ልማት ተጠቃሚ ይሆናሉ ተብሎ ነው የሚታሰበው። እንግዲህ በዋነኝነት የግብዓት አቅርቦቱን ስንመለከት ወደ 1 ሚሊዮን አካባቢ የሚሆን የማዳበሪያ በኩንታል ለማሰራጨት ታስቦ ነበር። ከዚህ መካከል ግን ግማሽ በመቶ በላይ የሚሆን ከ60% በላይ 668 ሺህ ኩንታሉ ተሰራጭቷል። ከዚያ ባለፈ በኬሚካል በኩል ደግሞ በተለይ የጸረ አረም ኬሚካሎችን ከ1 ሺህ በላይ የሚሆነውን ኪሎግራም ማሰራጨት ተችሏል። ከዚያ ውጭ ደግሞ ከ29 ሺህ በላይ ሊትር የሚሆነውን ደግሞ እንደዚሁ በፈሳሽ መልክ ማሳው ላይ መረጨቱ ነው የተነገረው። ከዚህ ባለፈስ እንዴት ነው የትኞቹ አትክልትና ፍራፍሬዎች ናቸው የተዘሩት የሚለውን ስንመለከት በዋነኝነት የጓሮ አትክልቶች የምንላቸው ቲማቲም፣ ቃሪያ፣ ድንችና ሌሎች የመሳሰሉት፣ ስንዴ ደግሞ ከሰብል አይነቶች እንዲሁም በቆሎ ደግሞ የተዘሩ መሆኑን ያመለክታሉ። በዋነኝነት ምን አይነት ችግሮች አጋጠሙ የሚለውን ደግሞ እንመልከት። እንግዲህ ከችግሮች አንጻር ስንመለከት አመለካከት አንዳንዱ አርሶ አደር በጥንካሬ የሚሰራ አለ። ከዚህ አንጻር ደግሞ ሁለትና ከዚያ በላይ ዙርን የሚያመርቱ እንዳሉ ሁሉ በጣም ሰነፍ አርሶ አደሮች ብለው የሚገልጿቸው የግብርና ባለሙያዎች እነሱ ደግሞ በአመለካከት ረገድ ችግሮች እንዳሉባቸው፣ በአካባቢያቸው ጭምር እንኳን ውሃ እየፈሰሰ በጓሯቸው የማያለሙ ጭምር እንዳሉ ይነገራል። ከክህሎትም አንጻር ችግር እንዳለባቸው፣ የግብአትና የቴክኖሎጂ አቅርቦት እንዲሁም ደግሞ የባለሙያዎች ድጋፍና ክትትልም ደግሞ እንደ ችግር የሚነሱ ናቸው። በስተመጨረሻ በዋነኝነት ምንድን ነው በዚህ የምርት ዘመን የመጀመሪያው ዙር የመስኖ ልማት ከታህሳስ ከየካቲት የሚቆየው 19.3 ሚሊዮን ቶን ይሰበስባል ተብሎ ይጠበቃል። ሁለተኛው ዙር ደግሞ በዋነኝነት ከመጋቢት እስከ ሰኔ ይቀጥላል። መረጃ ይሄ ነው። አመሰግናለሁ ተመስገን።
አመሰግናለሁ ሰለሞን።